ሰላም የኪሩቤል አህዱ ቤተሰቦች፣ social media ላይ የምንሰራውን ነገር የምትወዱት ከሆነ፣ እንማርበታለን ብላችሁ የምታስቡ ከሆነ subscribe በማድረግ ጀምሩ። ሌሎች ሰዎችም ይህን ቪዲዮ share በማድረግ ጀምሩ። So በዚህ ቪዲዮ ማውራት የፈለግኩት ምንድን ነው መሰላችሁ? እንደ ሰው ልጅ መከበር፣ መደመጥ፣ ቦታ መሰጠት፣ በሰዎች ዘንድ ቅቡልነትን ማግኘት በጣም የምንፈልገው ነገር ነው። አብዛኛው ጥረታችን፣ ልፋታችን፣ ፍላጎቶቻችን ራሱ ወደዛ direction የሚሄድ ነው። So the most important ነገር እዚህ ምድር ላይ በሰዎች ዘንድ ቅቡልነትን ማግኘት ወይም ደግሞ positive የሆነ impact ማሳረፍ፣ በጥሩ መልኩ አሻራን አሳርፎ መሄድ። I think የሰው ልጅ ትልቅ end goal ኡም እሱ ነው ይመስለኝ፣ ምድራዊ ነገር ላይ ማለት ነው አይደል? በበጎ በጥሩ ነገር አይደለም፣ ሰዎችን impact በሚያደርግ፣ influence በሚያደርግ ነገር ታውቆ ማለፍ ማለት ነው፣ ወይም ደግሞ impact አድርጎ ማለፍ። ታዲያ most important ነገር በዚህ process ደግሞ to be respected ነው አይደለም? Respect መደረግ። ምክንያቱም respect ትልቁን ቦታ ይይዛል። Especially by the way ይሄ የጾታ ጉዳይም አይደለም። መከበርን በጣም crave የምናደርገው ነገር ነው፣ መደመጥና መከበርን። So በዚህ ቪዲዮ discuss ማድረግ የፈለግኩት ምንድን ነው፣ በሰዎች ዘንድ respect እንድንደረግ፣ value እንዲሰጠን ከሚያደርጉ ነገሮች ውስጥ አንድ አራት፣ አምስት፣ ስድስት፣ ከፈለግን 10 point ኦችን discuss እናደርጋለን። So የመጀመሪያው be good listener፣ ጥሩ አዳማጭ መሆን ነው። የምሬ ነው። እዚህ ምድር ላይ the most influence የሚያደርግ ነገሮችን ሰዎችን፣ sorry፣ እዚህ ምድር ላይ ከምንም በላይ ሰዎችን influence ከሚያደርግ ነገር አንዱ አዳማጭ መሆን ነው። Literally ማዳመጥ therapy እንደሆነ ታውቃላችሁ። Literally ማዳመጥ ሰዎች ምንም ሳታደርጉላቸው ከህመማቸው heal እንዲያደርጉ ሊያደርግ ይችላል። ራሳቸው በራሳቸው ቁስላቸውን ሊያክሙ ይችላሉ በማዳመጣችሁ ብቻ ማለት ነው። ከዛ ውጪም conversation ኑን control እንድታደርጉ ያደርጋል። ተረዳችሁኝ? ለምሳሌ ንስሐ አባትን ብታይ፣ psychiatrist ን ብታይ፣ አይደለም sales ን ብታይ ትልቁ ስራቸው ማዳመጥ ነው። By the way sales ላይ አሁን ለምሳሌ ብዙ ሰዎች የሚመስላቸው ማውራት ነው፣ መሸጥ። Sales and marketing ማስተምረው class ነው። Practically masters in business administration ነው። So I know that is my profession። Sales ላይ ብዙ ሰዎች የሚሸወዱት ብዙ explain ማድረግ ለሽያጭ ትልቁ እንትን ነው ይመስላቸው፣ ብዙ ማዳመጥ ነው problem ኣቸውን። Sell like a doctor የሚባለው ለዛ ነው። By the way ዶክተር ምንድን ነው የሚያደርገው? ዝም ብለህ የወጋህን የሸቀሸቀህን ምን ያለህን ሁሉ ስትነግረው እያለ ነው የሚያዳምጥ አይደል? You're healing by the way እንደዛ ሲያዳምጥህ አይደለም? አስታውሳችሁ ከሆነ ሐኪም ቤት ሆናችሁ አይደለም፣ እዚህ ጋ ይወጋኛል፣ እዚህ ጋ okay እንዲህ ያደርግሃል ብሎ ትንሽ ነገር ጣል ያደርግልሃል። አንተ ትለፈልፋል። ትልልቅ ሰዎች እንኳን even ቋንቋ ማይችሉ ሰዎች you see literally ሲቀየሩ ታያለህ energy ያቸው አይደለም። አንዳንዴ ሐኪም ቤት ገብተን ሁሉ እንድናለና ዶክተሩ ካዋራም ከነካካም በኋላ because ማዳመጥ፣ pain ህን acknowledge ማድረግ፣ እዚህ ጋ ያመኛል ሲል አሃ እያለ መደመጥ literally ሰዎችን impact ያደርጋል። ምክንያቱም trust build ያደርጋል። የመጀመሪያው ሰዎች እንዲያምኑን ያደርጋል የምታዳመጣቸው ከሆነ። ከጓደኞች መሀል ማን ነው የምትወደው? ማን ነው respect የምታደርገው? ማጋ ነው ሄደህ የምታወራው? ማጋ ነው ሚስጥርህን የምትዘከዝከው? ዝም ብሎ ለሚያወራልህ ሰው ነው ወይስ ለሚያዳምጥህ? ረዳኸኝ? Literally impact ታደርገዋለህ። Impact ማድረግ ማለት ምን ማለት ነው? ሰዎች እኮ impact ማድረግ ማለት ሰዎች accept እንዲያደርጉን፣ trust እንዲያደርጉን፣ believe እንዲያደርጉብን ነው አይደል? So when you listen to them አንደኛ በጣም ብዙ information ታገኛለህ አንተ ከነሱ፣ እነሱን understand ማድረግ ትችላለህ ማለት ነው። ስለዚህ definitely ከነሱ አንድ step በ information full የሆንክ ትሆናለህ። ሁለተኛውስ እነሱን impact ታደርጋለህ፣ እነሱ የሚያዳምጣቸው። ምክንያቱም የሰው ልጅ ፍላጎት ትልቁ የሚሸነፍበት ነገር መደመጥ ስለሆነ፣ ተረድተኛለም፣ ትልቁ vulnerable የሚሆንበት ቦታ የሚያዳምጠው ሰው ስለሆነ፣ so when you listen to people፣ ሰዎችን ዝም ብለህ የምታዳምጥ ከሆነ believe me, you know many things so that they will respect you and give you value። ማንም ሰው ነው ምላችሁ፣ የምሬን ነው። በችግር ሰዓት የምትፈልገው ሰው የሚያዳምጥህ ነው እንጂ የሚያወራብህ አይደለም። ያለ judgment የሚያዳምጥህ፣ deep አይኑን ከፍቶ energy ህን share እያደረገ የሚያዳምጥ፣ እንደዚህ አይነት ሰዎች literally impact ያደርጉናል። ይህንን ደግሞ ለማወቅ you don't have to know science፣ ሳይንሱን ማወቅ አይጠበቅባችሁ። Just ከ friend ኣችሁ መሀል እዩ፣ more close የሆናችሁት ወደ ማን ነው? በጣም የሚያዳምጣችሁ ነው። አታስተውሉትም። ምናልባት ካልኳችሁ በኋላ ሊሆን ይችላል የምታስታውሱት፣ ግን the more comfortable የሚያደርጋችሁ ጓደኛችሁ የሚያዳምጣችሁ ነው እያለ ቦታ የሚሰጣችሁ ማለት ነው። Family member ውስጥ ትልቅ እንትን የሚሰጣችሁ የሚያዳምጣችሁ ነው የምትወዱት። ዘለህ አጎት ልትል ትችላለህ፣ አክስቴ ልትል ትችላለህ። ከዛ ውስጥ የአንተን ችግር seriously ቦታ ሰጥቶ የሚያዳምጥ ሰው ይቀራል ልብህ ውስጥ value የሚሰጥ በለየት ባለ መልኩ። So definitely የመጀመሪያው being good listener ሰዎችን in positive impact ያረጋል። By the way being good listener ማለት ነው negative ልትጠቀምበት ትችላለህ፣ manipulate ማድረግ ትችላለህ። ለዛ ነው by the way relationship like first time ላይ አዳማጭ የሚሆነው ሰው easily የሰው ልብ ውስጥ መግባት ይችላል። ግን ያው ጊዜያዊ ሊሆን ይችላል። Manipulative የሆነ behavior ያለውም ሰው ይህንን ስትራቴጂ ሊጠቀም ይችላል። Because it works፣ impact ማድረግ ስለሚችል። የመጀመሪያ ነው። ሁለተኛው ደግሞ የሆነ ነገር ላይ ጎበዝ የሆነ ሰው ወይም ደግሞ በሆነ ነገር ጎበዝ መሆን ሰዎችን respect እንዲያደርጉን ያረጋል። ምክንያቱም በሆነ ነገር ላይ best ስንሆን it shows ምን ያሳያል? ልፋትን ምን ያሳያል? ዲሲፕሊንን ምን ያሳያል? ዋጋ መክፈልን ምን ያሳያል? Sacrifice ን አይደል? ዝም ብሎ እንደማይመጣ ሰዎች ያውቁታል። By default የሆነ ነገር ላይ ጎበዝ የሆነን ሰው ታከብረዋለህ። ልትጠላው ሊመስልህ ይችላል፣ ግን deep down respect ታደርገዋለህ። ሊያናድድህ ይችላል አንተ ያን ማድረግ ስላልቻልክ፣ deep down ግን you respect him። By the way ብዙ ጊዜ በአፋችን social media ላይ የምንጠላቸው ሰዎች፣ እኔን እንኳን ጠላሃለሁ ብለው የሚያጋጥሙኝ ሰዎች ልንገራችሁ፣ በአካል ስታገኛቸው ግን መጥላት አይችሉም። This is why I say በጥላቻና በመውደድ መሀል ቀጭን መስመር ነው ያለው የምልበት ምክንያት ያ ነው። በጣም የሚጠላችሁ ሰው በሆነ አጋጣሚ ስታገኙት peace ሆናችሁ አታውቁም? በጣም የምትጠሉትን ሰው አግኝታችሁ ስታወሩት ሌላ dimension ሆኖባችሁ አያውቁም? So literally being good at something definitely ሰዎች respect እንዲያደርጉ፣ ቦታ እንዲያሰጡ ያደርጋል። ምክንያቱም ሰዎች by default የሚያከብሩት አንተን ሳይሆን ከኋላ ያለውን sacrifice፣ ዋጋ መክፈል፣ ድካም፣ ምክንያቱም በቀላሉ እንደማይገኝ subconsciously ያውቁታል። That's why ለምሳሌ body in shape የሆነ ሰው ስታይ you respect him። እውነታ ወደዳችሁም ጠላችሁም የሆነ ነገር ላይ ጎበዝ ያልሆነ ነገር፣ at least አንድ ነገር ላይ ያልሆነ ነገር እንደ ሰው respect ታደርገው ትችላለህ እንጂ impact እና influence አያደርግም በተአምር። Reality ላይ ደግሞ መተን ስናወራ you don't wanna know anything about them፣ ስለ እነሱ ማወቅም አትፈልግም አይደል? ሁሉም ሰው የሚያየው ወደ ላይ ነው አይደለም? Influence ለመደረግ፣ impact ለመደረግ፣ respect ለማድረግ ባይሆን አሁን እንደ ሰዋዊ ምናምን ብላችሁ ሳይሆን literally የምንኖርበት ዓለም ላይ ያለው ይሄ ነው አይደለም? Value ሲኖርህ ግን value ማለት ግዴታ ገንዘብ ብቻ ማለት አይደለም፣ ግዴታ body ብቻ ማለት አይደለም አይደለም? ሁሉም በቦታው የሆነ ነገር ላይ ጎበዝ ሲሆን respect value ይደረጋል። በቃ በትምህርቱ ጎበዝ የሆነ ሰው you respect him። ለምን? አጥንቶ ለፍቶ መከራውን አይቶ እንደዛ እንዳመጣው ስለምታውቅ አይደለም? Body ውን በደንብ አሪፍ in shape keep ያደረገ ሰው you respect him። ምክንያቱም ቦርጭ ማጥፋት ምን ያህል ከባድ እንደሆነ የሚያውቅ ያውቀዋል። It's not easy። Spiritually ጎበዝ የሆነን ሰው፣ ራሱን ገዝቶ የሚኖር ሰው you respect him። ምክንያቱም sacrifice ኡን ታውቃለህ behind፣ አንተ ብዙ የስጋ ፍላጎቶች እንደሚያሸንፉ ያን ማሸነፍ መቻሉ you respect him deep down። So ሰዎች respect የሚያደርጉት your hard work, your sacrifice ማለት ነው። ገንዘብ respect የሚያስደርገው ምክንያቱ ምንድን ነው? ቀላል እኮ ስላልሆነ ለማግኘት ለብዙ ሰዎች፣ ጤናማውን at least አይደል እንጂ ያንን ገንዘብ ለማግኘት የሚያሽቃብጠውና ሌብነቱን ያንን path ሳይሆን literally ለፍቶ የተገኘ ነገር respect ያስደርጋል። ምንም ስራ ይሁን ዝቅ ያለ ስራ ብለህ አስበው አንተ በአስተሳሰብ እዛ ላይ if you're good at it ሰዎች አገልግሎትን ይፈልጋሉ፣ they respect you፣ value ይሰጡሃል፣ ያዳምጡሃል በቦታ ስትገኝ። By the way በሄድክበት እኮ ሰዎችን ታዳምጣለህ አይደል? ለምሳሌ ጫማህን ለማስጠረግ ስትሄድ ሊስትሮውን በደንብ ታዋራዋለህ አይደል? ቦታ ትሰጠዋለህ። ለምን? ጫማህን እየጠረገ ነው። He have the skills to do that አይደል? Value ሰጥተህ በደንብ ያን ነገር የሚያደርግልህ ደግሞ ከሆነ ደንበኛው ትሆናለህ አይደለም? በአግባቡ tip ኡን ትሰጠዋለህ። You respect him። አሪፍ relationship ነው የሚሆነው። አትንቀውም ከመሬት ተነስተህ። ለምን? He's good at it። ጫማህን እያበላሸ ውሃ እየደፋፋ የሚያደርግብህ እስከሆነ ሰድበው ትሄዳለህ፣ ብር ማሰጠውም ከፈለክ ብዙ ነገር አይደል? Any place ላይ ነው ብለው if you good at something people respect you። ግን ችግሩ ምን መሰለ? ምንድን ነው የሚባለው? Master of ምናምን፣ jack of all trade ምናምን whatever የሚባል አባባል አለ አይደለም? ብዙዎቻችን ሁሉም ነገር ላይ ጎበዝ ለመሆን ነው የምንጥረው፣ ሁሉም ነገር ላይ። ስለዚህ ሁሉም ነገር ላይ ጎበዝ መሆን የሚጥር ሰው ደግሞ ሁሉም ነገር ላይ average ነው የሚሆነው። ረዳኸኝ? ሁሉም ነገር ላይ average ነው። Average ን ደግሞ የተለየ respect ለመስጠት፣ ምክንያቱም demand supply በጣም ሲበዛ demand ይቀንሳል። ይሄን ማወቅ አለብህ። ያ principle ይሰራል የሰው ልጅም ላይ፣ ረዳኸኝ? ስለዚህ average 80% average ነው ህይወት ላይ። ከነዛ ውስጥ አንዱ ነህ። የተለየ value የተለየ ቦታ አይሰጥህም። You have to be special on something። It doesn't have to be ግን ግዴታ የሆነ certain ዶክተር፣ ኢንጂነር ማለት አይደለም። ያንተ ስራ ላይ ጸጉር መቁረጥ ከሆነ be best at it፣ people respect you፣ ስራህን ያከብሩልሃል። እንዳንተ መጥተው value ሰጥተው በስርዓት ከየትና የት መጥተው ይመጣሉ አንተ ጋር because they respect you, they give you value። So be best at something you do። ሶስተኛው ደግሞ ድብቁን action ይናገር ከንግግር በላይ ማለት ነው። የምሬን ነው። ድብቅ ሰው ወይም ደግሞ እያንዳንዱን ነገር explain የማያረግ ሰው people will love them። Do you know why? በሁለት ምክንያት ነው ሰዎች እንደዚህ አይነት ሰዎች respect እና value የሚሰጡት፣ የሚያዳምጧቸው፣ ቦታ የሚሰጧቸው ምክንያት። አንደኛው psychological ነው። We love mystery አይደለም? Mystery እንወዳለን። We like to keep guessing፣ መገመት እንወዳለን። ስለ ሰው more ደስ የሚል excitement አለው አይደለም? If you don't know everything፣ ምክንያቱም you'll have time ይኖርሃል የእነዛን ሰዎች figure out ለማድረግ፣ excited ነህ። ብዙ በአንድ figure out አድርገህ አልጨረስካቸውም። ስለዚህ personal life፣ private life፣ relationship፣ how much money you make, you don't have to explain, let them guess. You see, people respect that።
But why do you think "How much money do you make?" ብለው ሰዎች የሚጠይቁ ለምን ይመስልሃል? To give you respect based on that አይደል? If you make less ከነሱ they manage ምን አይነት respect እንደሚሰጡ አይደል? If you get higher, they'll manage ምን ያህል respect ለአንተ እንደሚሰጡ። ተረዳኸኝ? So why do you explain? ተረዳኝ? 1,000 ብር አግኝ፣ 100,000፣ don't explain, just let them guess, live your life. So ሁለተኛው ደግሞ ከብዙ ፈተና ትጠብቃለህ ራስን። You don't know ማን አጠገብህ እንዳለ። When you explain things, unnecessary ነገሮችን በተናገርክ ቁጥር people አንደኛ figure out ያደርጓል፣ ሁለተኛ negative ነገር jealousy ሊሆን ይችላል፣ ሶስተኛ ኤቭሪ ሙቭ ከታወቀ ዩ ካንት ዊን፣ ሊትራሊ ዩ ካንት ዊን ኢን ላይፍ። ሶ ቢንግ ፕራይቬት ተረተኛል ለ attack አትመችም፣ next move አይታወቅም አይደለም? You be humble ሆነ እንድትኖር ያደርግሃል። መውደቅን እንዳትፈራ ያደርግሃል። ፕላንህ የራስህ ነው። Life ን ራስህ control እንድታደርገው ታደርጋለህ። By the way, relationship ብትል፣ ገቢ ብትል፣ ስራ ብትል more wide open ባረግነው ቁጥር ነው ለ control የማይመቸው። ረዳኸኝ? ስትወጣም ስትገባም የአንተ ህይወት ይሆናል private ከሆነ። ብዙ ጊዜ በ relationship ምክንያት ሰዎች የሚጎዱት ምን እንደሆነ ታውቃለህ? ከ relationship በላይ ሰዎች ስላወቁ ነው። ቤተሰብ አስተዋወቃ፣ ጓደኞቿን አስተዋወቃ፣ የትንሽ ሁሉም በቃ ሁሉም አውቆታል። ሁሉም ተወርቷል በየ social media ው። ከዛ እንዴት ትወጣለህ ትገባለህ? Next እንዴት ከሌላ ሰው ጋር ልትታይ ነው? You see, ራስን በራስ አሰርክ። So this is private። ስትጣላ፣ ስትገኝ፣ እንትን ስትል imagine social media ላይ ሰው መታወቅ ምን ያህል affect እንደሚያደርግ private ስላልሆንክ life። ረዳኸኝ? So even ሌላ life ን social media ላይ ብታሳይ private life ን እንኳን affect ያደርገዋል። You can do anything አንተ በራስህ። ስለዚህ being private, people respect you አይደል? ምክንያቱም people will like ስለ አንተ ለማወቅ ይጓጓሉ። ገብቷል አይደለም? People control አያደርጉትም ያንተን ህይወት፣ move ህን አያውቁትም። So that way people wants to be with you, value ያደርጉታል because they don't know anything. It's very hard to know about you when it's wide open። ግን definitely figure out ያደርገዋል። They'll done፣ አዲስ ነገር የለህም፣ next። So generally speaking አለማሳወቅ spiritually የሚደገፍ ነው። By the way, not telling everything about yourself። ውሸት አላልንም፣ explain አለማድረግ ነው አይደል? ችግር ውስጥም ሁን፣ ደስታ ውስጥም ሁን፣ ሀዘን ውስጥም ብዙ excited የሆነ ጫጫታ necessary አይደለም ነው ባጭሩ። አራተኛ stay clean, stay clean. By the way, it looks silly, people don't understand that፣ ግን literally it affect ሰዎችን being clean። አራተኛ ራስን take care ማድረግ በምትሄድበት ቦታ people will respect that። ምክንያቱም ምን ይናገራል? Self respect ይናገራል፣ self worth ይናገራል። ለራስ ጊዜና ቦታ እንደምሰጥ በግልጽ ይናገራል። ተረድተኛል? በግልጽ ነው። በቃ የምሬ ነው። አንዳንዴ it's very hard like social media ላይ ለመናገር እንደዚህ አይነት ነገር፣ ግን it tells a lot of thing about you፣ ስለ ራስ የምትሰጠው ቦታ። By the way, ይሄንን ስንል በጣም ብዙ ቪዲዮዎች ላይ የምናገረው አለ። I'm not talking ይሄ extreme የሆነውን ነገር እያወራን አለ። ረዳኛል? ይሄ facial መሰራት ምናምን እንደዚህ የሚለውን ማለት አይደለም። የወንድም የሴትም by the way ገብቷል አይደለም? ቀሲል መቀባት ምናምን do it, I don't care። ወንድም ሴትም ተቀቡ፣ that's not my business። ግን እሱን አይደለም፣ at least በዚህ ደረጃ conscious እንድትሆኑ አይደለም ለመልካችሁ ለውበታችሁ። ግን anyways, being clean, water clean ገብቷል አይደለም? ንጹህ ልብስ መልበስ might not be ውድ ላይሆን ይችላል፣ ግን having clean clothes, it gives ሰዎች respect እንዲያደርጉ፣ value እንዲሰጡ ያደርጋል። ምክንያቱም cleanness ን አእምሯችን የሚተረጉመው ማለት ነው orderly መሆንህን ነው። ተረድተኛል? Life ን put together ማድረግ፣ organized የሆነ life እንዳለህ ነው የሚናገረው ስለ አንተ። ለዛ ነው by the way ሱስ ውስጥ ያለ ሰው ለምንድን ነው ንጽህናውን በብዛት የማይጠብቀው? አስተውለህ ከሆነ የሚጠብቁት አንድ ሁለት ሊኖሩ ይችላሉ፣ ግን most of time ሱሰኛ ራሱን አይጠብቅም አይደል? Why that? It tells a lot of things። In control አይደለም life ኡን ማለት እኮ ነው አይደል? Clean ደግሞ ስትሆን life ኡን in control ነው። ለ addiction ኖቹ ላይ፣ ህይወቱ ላይ ያሉት chaos ኦች ሳይሆን፣ ብጥብጦች ሳይሆን የሚመሩት እሱ ነው። Life ኡን handle አድርጎ ተሸክሞ እየሄደ ያለው ነው ትርጉሙ። አላሸነፈውም ማለት ነው። Life ሲያሸንፍ ግን ራስን ትጥላለህ አይደል? ሱሰኛ ነው እኮ፣ ሱሱ ስለሚያሸንፈው ጊዜ የለውም። የፈለገ genius ብትሆን፣ የፈለገ smart ብትሆን፣ የፈለገ value ያለ ሰው ብትሆን people don't respect you if you do this። ይንቁሃል። ይሄ እኮ የሚዋሽ ነገር አለ አይደል? አይደል? Basic የሆነ simple hygiene፣ ጫማን፣ ልብስን፣ ጥርስን፣ እንደዚህ ነገሮችን፣ basic የሆኑ ነገሮችን አለማጽዳት፣ እንትን አለማለት ያስንቃል። Literally ሰዎች value እንዳይሰጡ ያደርጋል። ምክንያቱም ይሄንን ማድረግ ያልቻለ ሰውዬ ሌላ ነገር ሊያደርግ አይችልም ተብለህ ስለምታሰብ ማለት ነው። So definitely being clean gives you፣ የምሬን ነው።
እንዲሁ ደስ አይላችሁም? እና ደግሞ is most attractive thing አይደል? ሰዎች ላይ most attractive thing ወንድም ይሁን ሴት when it's clean gives confidence እንትን ይሰጠዋል። ይሄ boost የሚያደርገው ነገር አለ የዛ ሰው energy አይደል? So definitely get clean to be respected። አምስተኛ emotional intelligence ወይም ደግሞ self control። በአጭሩ emotional intelligence ውስጥ አንዱ የመጀመሪያው self control አይደለም ወይም self regulation አይደለም? So ራስን መግዛት ማለት ነው። So ራሱን የሚገዛ ሰው ፍላጎቱንና ይሄ emotional የሆኑ need ኦቹን control ማድረግ የሚችልን ሰው control ማድረግ አትችልም። ዩ ካንት። ሊትራሊ አስ ሲምፕል አዝ ዛት ከሚባለው ተነስቼ ይሄ biblically ም support የሚደረግ ነገር ነው አይደለም? የምንፈተንበት ነገር ወጣቶች በዝሙት ይፈተናሉ ይባላል። ሴቶች በብልጭልጭ ነገር፣ ትልልቅ ሰዎች በገንዘብ እንደሚባለው በሱ ደረጃ እንኳን ካሰብክ እነሱ desire ኦች ናቸው። By the way እነዚህ ነገሮች ማሸነፍ የሚችል ሰው you respect them። Simply ልንገርህ በሚገባን ቋንቋ፣ አሁን የወንድ የሴት ምናምን ብላችሁ ትርምስ ውስጥ እንዳትገቡ፣ just ለማስረዳት ነው concept ኤን። ወንድ ልጅ sexual desire ኡን ቢያሸንፍ፣ ሴት ልጅ materialistic የሆነውን desire ዋን ብታሸንፍ ማን control ያረጋታል? ማን control ያደርገዋል? ምክንያቱም ሴት ልጅ ጋር ሲሄድ ፍቅር ፈልጎ ይሆናል እንጂ ሌላ ነገር አለም። So በእንደዚህ አይነት ነገር manipulate ልታደርገው የምትችል ሰው መቼም ህይወቱን አታመሰቅል። ትዳሩ ልትነካበት አትችልም። ስራው ልትነካበት አትችልም። በዚህ አይነት ነገር control ስለማይደረግ ምክንያቱም desire ኡን መያዝ ይችላል። So you respect them ምክንያቱም it's not easy አይደል? ቀላል ነገር አይደለም። ሴትንም ልጅ በገንዘብ ማታታልላት ከሆነ፣ self control ካላት፣ ብልጭልጭ ነገር የፈለገ ብትፈልገው no ማለት ብላ መሄድ የምትችል ከሆነ፣ የሆነ ቦታ ሄደች፣ ከሆነ ሰው ጋር ሆነች፣ የሆነ አይነት ስራ ጀመረች ማለት ስለፈለገችው እንጂ desire ዋና need ዋ አስገድዷት manipulate አድርጓት ካልሆነ you respect her። That is emotional intelligence, by the way። Impulse ን ይሄ ከውስጥ ግንፍል ብሎ የሚመጣ ፍላጎትን በኩርኩም ብሎ ማስቀረት ማለት ነው። እንደሱ አይነት strength ያላቸውን ሰዎች respect naturally respect እናደርጋቸዋለን። Naturally no ማለት የሚችሉ ማለት ነው። ማንን? Emotion ኣቸውን literally ከራሳቸው ጋር የማይሆነን ነገር so discipline እንዲሆኑ ማለት ነው። በአጭሩ emotionally discipline እንዲሆኑ ማለት ነው። Emotionally discipline መሆን ደግሞ ማለት በሌላ መልኩ ምንድን ነው? የሚያምረንን የምንፈልገን ውስጣችን የሚወሰውሰንን ሳይሆን መሆን ያለበትን ማድረግ የምንችል ነው። ሰፊ difference ነው ያለው በሁለቱ መሀል። የምንፈልጋቸውንና መሆን ያለበትን ካወዳደር always ወደምንፈልገው ነው body የሚያደላው አይደለም? So እንሂድ እንብላ እንዲህ እንሁን እንደዚህ የሚል ግር የሚል አይነት ሰው አለ። በዚህኛው ደግሞ side የሚሄድ ሰው አለ አይደለም? No, I have to go። እስኪ እንደው እኔ አላገባውም፣ ግን ከጓደኞች መሀል ካገቡት ውስጥ መሀል ማለት አይ በጊዜ መግባት አለብኝ ባለቤቴ ይጠብቀኛል የሚለውን ሰው respect አታደርገው? እነሱ ፊት እሱ ፊት act ሊያደርጉ ይችላል እንጂ respect የሚያደርጉት እሱን ነው ከዛ መሀል። ምክንያቱም he don't compromise፣ intelligent ነው emotionally። ያ ውስዋስ ጭፈራው ምናምን አይሸውደውም። More ቤቱን keep ማድረጉ more important ነገር ነው ለሱ፣ ለልጆቹ በሰዓቱ መገኘቱ። ተረተኛ even relationship ላይ I have to go to my girlfriend የሚለውን more ታከብረዋለህ፣ value ይሰጠዋለህ። ልተርበው ትችላለህ ግን ውስጥ deep down you respect him። ስለዚህ generally desire ህን control ማድረግ የምትችል ከሆነ፣ የሆነ አባባል አለ "Desire makes you slave" የሚል፣ ፍላጎት ባሪያ ያረጋል፣ ንጉስን ባሪያ ያረጋል፣ ባሪያን ደግሞ ንጉስ ያረጋል። ፍላጎትህ የሚያርፍበት ቦታ እና ለሱ የምታሳየው ታዛዥነት literally control ያረጋል life ህን ማለት ነው። You see? ስለዚህ integrity ን keep ማድረግ በሰዎች ዘንድ respect ያስደርጋል። By the way በወንድም ብትገለብጡት ገንዘብን የማይፈልግ ሰው፣ ለገንዘብ ሳይሆን ለስራው የሚሰራ ሰው you respect them። By the way ፍርሃትንና respect ን እንዳትቀላቅሉት እሺ። ስልጣን ላይ ያለ ሰው፣ የሆነ ብር ያለው ሰው፣ አምባገነን የሆነ ሰው፣ ሊያጠፋ የሚችልን ሰው አታከብረውም፣ ትፈራዋለህ እንጂ። Respect በፍላጎት የሚሰጥ ነው። ፍርሃት በግዴታ ነው። አማራጭ ስለሌለህ ነው። እድሉን ብታገኝና the minute power ኡ ቢኖርህ ገደል ግባ ነው የምትለው። ተረዳኸኝ? ብዙ ሰዎች ይቀላቀልባቸዋል ፍርሃትና respect። No, respect ግን ያ ሰውዬ ቢወድቅም respect them፣ ምክንያቱም ያንን integrity ስላሳዩህ ማለት ነው። ብዙ ሰው ሊሉ የሚችሉት ስለሚገባኝ ነው። ገብቷል። ገንዘብ ያለው እንዲሰርቆ ያለው ይከበራል እንትን የሆነው you don't respect them, you fear them። ምክንያቱም ምንም ሊያረጉ እንደሚችሉ ስለምትገምት፣ የ moral integrity እንደሌላቸው ስለምታውቅ you fear them but not respect them። ተረዳኸኝ? ስድስተኛው I think maintaining eye contact ም respect ን ያስጨምራል። By the way most controlling የሆነ body language eye contact ነው። By the way ሰዎችን አይናቸው የምታያቸው ከሆነ ምንም ማድረግ አይችሉም። By the way this is my strategy። Public speaking እና class ሳስተምር this is my strategy ለተማሪዎች። I look into their eyes literally። So አይናቸውን ስታያቸው ይሄ እጅ እንኳን መንቀሳቀስ እንደማይችል ታውቃለህ። ምንም በቃ ታስረሃል። ልክ እንደ ማሰሪያ ነው።
So like it tells that I'm confidence, I'm telling the truth ማለት ነው። እንደውም body signal ላይ የሚሰሩ ሰዎች አይንህን ማያይ ከሆነ he's lying ይባላል፣ አይደለም? አይደለም? So literally project እያረኩ energy ወደ አንተ፣ so I can control you ማለት ነው። Like አለማዳመጥ አትችልም። I'm looking into your eyes. So eye contact the most important ነው። ለምን ቢባል የሚያስተላልፈው energy አለ። Mirror neuron ን initiate ማድረግ ይችላል። Mirror neuron ማለት እኔ የማወራውን ነገር feel እንድታደረገው፣ እኔ የማረገውን ነገር አንተ ውስጥ ፕሮጀክት እንዲሆን የሚያደርግ ኒውሮን ማለት ነው። So literally eye contact can control, influence ያደርጋል። ይሄ relationship ላይ ሴቶች ጋር የምሰማው ነገር ነው አለ። አይናቸውን እያወራ የሚያያቸው ወንድ impact ያደርጋቸዋል። Literally የሚያወሩት እንዲጠፋባቸው ላይ ያደርጋቸዋል። ምክንያቱም confidence ስለሚናገር። አይን ማየት ቀላል መስሎ ከሆነ ተሳስተሃል። አይን ማየት it takes confidence, it takes courage። እስኪ እንደውም one of my friend ጋር try እናደረግ ነበር አይን ማየት፣ የምሬን ነው የምልህ። እስኪ አይን ማፍጠጥ ማለት ነው። So ሞከርነውና like experiment ኡ fail አረገ። ምክንያቱም ሴቶችን ስናይ ሌላ ነገር እየመሰላቸው ተቸገርን። ወንዶቹን ስናይ ምን አባ ፈለግ ይላል። So ማንን so experiment ኣችን fail አረግን። It's not easy to look into eyes። ግን if you wanna influence sales ላይ ቢሆን፣ communication ላይ ቢሆን፣ ጓደኛ ቢሆን፣ even as a psychiatrist እንደማማከር ቢሆን አይናቸውን ስታያቸው literally open up ማድረግ ይጀምራሉ። Literally በደንብ እንዳዳመጥካቸው እንደሆነ understand ያደርገው፣ so by default impact አረካቸው፣ influence አረካቸው ማለት ነው። ረዳኝ አይደለም? So they value፣ ከዛ በኋላ ቦታ መስጠት ይጀምራሉ። የሆነ kind energy depend የሚያደርጉበት ይሆናል truthfulness ን share ስለሚያደርግ አይን። So that is another thing። ሰባተኛው ደግሞ እና የመጨረሻው boundary መኖርና no ማለት መቻልም respect ያስደርጋል። By the way ከዚህ በፊት ቲክቶክ ላይ የሰራሁት ቪዲዮ ነበረ። አብዛኛውን ጊዜ በነገራችን ላይ yes ከምንላቸው በላይ no የምንላቸው ነገሮች respect ም ያሰጡናል፣ peace ም ይፈጥሩናል፣ ሰላም። ምክንያቱም አብዛኛው yes የምንላቸው ነገሮች instant pleasure ኦች ናቸው። Instant ማለት ጊዜያዊ ደስታ ናቸው። Of course ደስ ይላሉ፣ ግን ጊዜያዊ ናቸው። Of course ይመቹናል፣ ግን የሚያጠፉንና የሚጎዱን ናቸው። ረተኛ ላለም መዝናናት፣ ይሄ መዝናናት መጥፎ ነው እያልኩኝ ሳይሆን generally speaking ይሄ አይደለም negative pleasure ኦች የሚባሉት፣ ልክ ያልሆኑ pleasure ኦች የሚባሉት በጣም ነው ደስ የሚሉት። By the way በጣም ሁላችንም ወጣት ሆነን አይተናቸዋል። በጣም exciting ናቸው፣ ደስ ይላሉ። ግን አብዛኛውን ጊዜ end ኣቸውን ካየህ በ pain፣ በጸጸት፣ በ regret፣ በድብርት፣ በህመም፣ በራስ ምታት፣ በ hangover pain ነው የሚቀጥለው ከዛ በኋላ፣ ምክንያቱም instant temporary ስለሆኑ ማለት ነው። No ያልክባቸው ደግሞ መጀመሪያ pain ናቸው፣ አብዛኞቹ ግን peace ናቸው። ከዛ በኋላ እንኳንም ይሄን ውሳኔ ወሰንኩኝ፣ እንኳንም ይሄን አላረኩኝ፣ እጸጸት ነበር፣ ለዚህ ነበር you see ብለህ በራስ እንድትኮራ፣ በራስ proud እንድትሆን ነው የሚያደርጉ። እነዚህ instant pleasure ኦች ግን በራስ እንድትኮራ ሳይሆን በራስ shame እንዲይዝ፣ ለወር ያስቀመጥከውን ብር በአንድ ቀን አጥፍተህ እንድትናደድ አይደል? ምን ነው እንዲህ ባላረኩኝ፣ እንደዚህ አረኩኝ፣ cheat አረኩኝ፣ ሳትኩኝ፣ ሰደብኩኝ አይደል? ማይሆን ሰው አስቀየምኩኝ። አብዛኛው ከ regret ጋር ይገናኛሉ instant pleasure ኦች by the way፣ ከጸጸት ጋር። ሁሉም አላልኩም። ጤናማ የሆኑ instant pleasure ኦች ደግሞ አሉ of course። ይሄም ራሱ ሰዎች respect እንዲያደርጉ no ማለት፣ በቃ no ማለት ለምን መሰለህ ሰዎች respect እንዲያደርጉ የሚያደርግ? Life ን in control እንደሆንክ ይናገራል። Emotion desire ሳይሆን control የሚያደርግህ አንተ ነህ። So እንደውም በ training ላይ emotional intelligence ላይ ከማስተምረው class ውስጥ አንዱ concept ምን አለ መሰላችሁ? Delaying gratification የሚባል ነገር አለ። Delaying gratification ማለት የሆነ ነገር ከማድረግ በፊት ማቆየት ወይም ደግሞ የሆነ ነገር ከራስን ከመሸለም በፊት taking the time ማለት። ለምሳሌ በጠዋት ተነስተህ በጣም ምግብ ሊያምር ይችላል፣ ጉጉት ልትል ትችላል፣ ወይ ኮካ ሊያምር ይችላል፣ ወይ ብስኩት ሊያምር ይችላል። የሆነ ብቻ crave የምታደርገው moment አለ አይደል? የሆነ ነገር ወይ ልብስ መግዛት ሊሆን ይችላል፣ ወይ ስልክህን መቀየር ይሁን ጉጉት ትላለህ አይደል? ልክ ጉጉት ስትል don't do that፣ ቅጣው ራስህን ነው point ኡ። ተረተኛ ለምሳሌ በጣም ከራበና ስፍስፍ ካልክ፣ ምግብ ጉጉት ካለ በቃ ስራን አስቶ የሚያስነሳ ከሆነ እንደውም 1 hour አትብላ። ለምንድን ይሄ train የሚያደርገው መሰለህ? Mind ህን አንተ የምትፈልገውን ሰው ማድረግልህ እኔ ስፈልግ ነው እምሰጠው የሚል training ነው practice እንድታደረግ የሚያደርግ። ተረዳኝ? So that የፈለገውን አያስደርግህም፣ in control ነህ። ተረዳኝ? ስለዚህ life ን lead ማድረግ ትችላለህ። አለበለዚያ ግር አትልም ወደ ሁሉም ማለት ነው። ስለዚህ ልክ እንደ ህጻን ልጅ እንዴት ነው እልህ ሲገባ ይውጣለት ትለተው የለ፣ ልክ እንደዛው mind ህን ለአንተ እንዲገዛ train ማድረግ ማለት ነው። ይውጣልህ እስኪ የምትሆነውን አያለሁ። እንደውም አትበላም። ራስን እኮ ነው የምትለው አይደል? ይውጣል እንደው በጣም ጓጉታላ ጓደኞች ልታኝ አትሄድም። እንደውም እስኪ የሚሆነ እናያለሁ፣ እስኪ ስለቀረ የምትሆነው ያለው intentionally ራስን መቅጣት ወይም ደግሞ voluntary pain የምንለው ማለት ነው። Voluntary pain ይሄ በህጻናት የተደረገ experiment ነው። ከዚህ በፊት ተናግሬዋለሁ አይደለም? የ4 እስከ 2 ዓመት እስከ 6 ዓመት ያሉ ህጻናቶች ሀባብ watermelon አስቀመጡላቸውና፣ pumpkin ነው or watermelon አስቀመጡላቸውና 15 ደቂቃ ይህንን watermelon ያልበላ ሰው፣ ሀባብ ያልበላ ሰው ሌላ ሀባብ ይጨመርለታል ብለዋቸው በሩን ዘርግተው ካሜራ አድርገውላቸው ሄዱ። ግማሹ ወዲያው አላስቻለውም በላው፣ ግማሹ 5 ደቂቃ ቆይቶ በላው፣ ግማሹ 10፣ የተወሰኑት በጣም ጥቂቶቹ ደግሞ 15 ደቂቃው ሙሉ ጨርሰው ከዛ በኋላ በሉት። ይሄ study further ሲደረግ ስታንፎርድ ውስጥ መሰለኝ የተካሄደ study ነው። Further አድርገው እነዚህ ሰዎች ካደጉ በኋላ study ሲደረግ መጨረሻ የበሉት ሰዎች more successful ናቸው በህይወታቸው። ለምን ሲባል instant የሆኑ ሽልማቶችን ለ future goal ሲሉ ዋጥ ማድረግ ይችላሉ ማለት ነው። ዛሬ መብላት መጠጣት እያማራቸው ለነጋቸው መብላት መጠጣት ከና አትብሉ አላልኩም። እሺ፣ ሳይበላ ይኖርልህ ምናምን የሚል comment ከዚህ በፊት አንብቤያለሁ። ከና አትብሉ ማለት ሳይሆን unnecessary የሆነ ወጪ፣ unnecessary የሆነ ነገር ውስጥ መግባትን control የሚያደርጉ ሰዎች ስኬታማ ሲሆኑ ነው ያየሁት። አይደል? አይደል? አንተ ጥብሱንም እንትኑን እየበላ እነሱ ግን መጨረሻ finally ቤቱን ሲያስመርቁ አይደል? አይደል? የሆነ ነገር ቢዝነሳቸውን ሲያስመርቁ ምናምን ስታይ ትደነግጣለህ። ገባህ? አንተ ግን ከነሱ የተሻለ እየኖርክ ይመስልሃል። በአስፈላጊ ሰዓት ለቤተሰቦቻቸው ለራሳቸው መድረስ ሲችሉ wow ትላለህ። You see? So የመጨረሻ ይሄ ነው። Hopefully እንግዲህ በዚህ ቪዲዮ እንደተማራችሁበት አስባለሁ። መልካም ጊዜ ይሆንላችሁ። Thank you.